ከፍቅርና ከገንዘብ።
ፍቅርን በገንዘብ መግዛት ይቻላል ብዬ አስባለሁ። ና እስቲ ዛሬ ጊዜ ካለ ምሳ ልጋብዝ ስትይው የሆነ በደስታ ይመጣል። ማንም ሰው የእናትሽ ልጅ ዞር ብላ አታይሽም። ከሌለሽ የለሽም። በ confidence እኮ ቤተሰብ ጥየቃ የምትሄጂው ገንዘብ ሲኖርሽ ነው። ከሌለሽ ስትሄጂ እራሱ ውፍ መጣብኝ እንግዲህ እስቲ የሆነ ካለ የሆነ ጥራጊ ነገር ስጡትና ሄድ ነው የሚባለው። እንደማላገኘው እያወኩኝ ግግም ያልኩበት ሰው ቢኖር እሱ ነው። ያው እሱ ያውቀዋል።
ስለ እሱ ተናገሪ።
ደስ ብሎኝ ከሆነ ቆንጆዬ ልጅ ጋር ተዋውቄ ማውራት ስጀምር በቃ አልቻልኩም።
ይመጣል። አልቻልኩም።
ለምን ሄድክ? ማን ሂድ ብሎ ሄድክ? መጀመሪያ የቤተሰቡን ፊት እንዳይ አልፈልግም። እነሱ ጋር ስንሄድ ባይኖረን ራሱ ኖሮን እንድንታይ ነው የምፈልገው።
ምክንያቱን አልጠየቅሽም?
ከመሬት ተነስቶ ሸሸኝ። አንዳንዴ ለእኛ አስበው እኮ ከህይወታችን የሚወጡ ወንዶች አሉ። አንቺ እንድትለወጪ በወንድ ልጅ ምክንያት ራሷ የምታጠፋ ሴት እኔ ሴት ናት ብዬ አላስብም። እኔ ብንሄድ ይሻላል ያልኩበት ሰዓት፣ በጣም ነገሮች የተደራረቡብኝ ሰዓት፣ ስራዬ የተበላሸበት ሰዓት፣ በህይወቴ እድሜ ልኬን እየጠበቅኳቸው የነበሩት ነገሮች fail ሲያደርጉ፣ እናቴን ሳጣት።
አሁን በጣም እየበዛ ያለ social media ው ላይ ካየሽ እንትን የራቁት ፎቶ የሚልኩ አሉ።
ማንም ይለቀው። ያቺ ልጅ የሆነ ገንዘብ አግኝታ የሆነ ፎቶ ላከችለት፣ ራሱን አስደሰተ። በቃ ሴት ልጅ በጣም ብልሃተኛ ናት። በራሷ መንገድ ነገሮችን ማስተካከል ትችላለች። ወንድ ልጅን በራሷ መንገድ መፈተን ትችላለች። ወንድ ልጅን የራሷ ማድረግ፣ ትዳር ደረጃ፣ ልጅ ደረጃ ማድረስ ትችላለች። ጠጪ እስኪ የእኔ እናት ሳይቀዘቅዝብሽ።
ይሄን እንክብካቤ ፍለጋ እኮ ነው አንቺ ጋር የምመጣው። በእናትሽ።
አሪፍ እየሄደልሽ ነው ግን ስራ?
አሪፍማ አሪፍ እየሄደልኝ ነው።
ስኳር አልበዛበትም አይደል?
የኔ አሪፍ ነው። እኔ ስኳር እንደማልወድ ታውቂያለሽ።
የእኛ ቤት ምሳ ተመችቷቸዋል መሰለኝ። አከሰራችሁ። ይሄ ሁሉ crew ይዘሽ የመጣሽ አልሽ በቃ።
እንክብካቤ። ሁሉም by the way አስፈላጊ ሰዎች ናቸው።
ግን ደስ ይላል። በጣም ደስ የሚል እንትን ነው crew ነው ያላችሁ።
አዎ በጣም።
በጣም ደስ ይላሉ።
እንዴ በ double production እንዴ በደንብ።
አሪፍ እየሄደላችሁ ነው አይደል? አይ ተመስገን።
የእኛ production by the way በጣም ደህና ደህና ሰዎችን ነው የሚይዘው። ማለት ለተመልካች
አዎ። By the way የሆነ ሳምንት የዛሬ ሳምንት ያቀረብሽው ፕሮግራም እያየሁት ነበር። በጣም ነው ደስ የሚለው።
ውይ ያው በስመ
ካሜራማኖቹና editor ኦቹ ሳላመሰግን ማለፍ አልፈልግም። በእናንተ ድርጅት ስም ማርያምን አሪፍ ስራ ነው የምትሰሩት።
አዎ እንዴ በጣም። አንቺ double production የሚሰራውን ስራ እኮ በጣም በቃ።
እሺ ዛሬ ደግሞ ምን ነገር ጣለሽ?
ዛሬ ደግሞ ያው አዳዲስ ጥያቄዎች አይደል አንቺ ጋር ይዘን የምንመጣው፣ ሌላም ጥያቄዎችን ምናምን ይዘንልሽ መተናል። እንግዲህ ትመለሻታለሽ ወደ እሷን።
እሺ። በደስታ በደስታ። እኔ መቼ እምቢ ብዬ ነው።
ከፍቅርና ከገንዘብ።
ኦ፣ ኦ፣ ዛሬ ደግሞ ጫን ያለ ነው ይዛችሁ የመጣችው።
ከፍቅርና ከገንዘብ።
ከፍቅርና ከገንዘብ ምን ጥያቄ ያለው? ከፍቅርና ከገንዘብ ያው እንግዲህ ይቅርታ ይሄን በማለት ገንዘብ።
ገንዘብ ነው ይበልጥብሽ።
አዎ።
እሺ እንዴት?
ለምን አልኩሽ መሰለሽ? ፍቅርን በገንዘብ መግዛት ይቻላል ብዬ አስባለሁ።
የምርሽ ነው?
በእውነት ተክልዬ፣ እንዴ ለምን ምን ታውቂያለሽ? ማጣትን ማግኘትንም እስከ ጥግ አውቀዋለሁ እኔ። አሁን ገንዘብ ሳይኖርሽ እንዴት ነው የሆነ friend ሽን ማግኘት ፈልገሽ ራሱ ላገኘ ዛሬ ምሳ አብረን እንብላ፣ ምሳ ትጋብዘኛለህ ስትይው ነው የሆነ ሰውን ለማግኘት confidence የሚኖርሽ ወይስ እጅሽ ላይ የሆነ ገንዘብ ይዘሽ ቆንጆ ነገር፣ አሁን በምግብ ምሳሌ ያደረኩልሽ እንጂ በጣም ብዙ ብዙ አሉ እና በአጭር እንድትረጅም ብዬ ነው። ግን ገንዘብ ይዘሽ ና እስቲ ዛሬ ጊዜ ካለ ምሳ ልጋብዝ ስትይው የሆነ በደስታ ይመጣል። ማንም ሰው ሰው ለማሳመን ከፍቅርና ከገንዘብ የሚባለውን የተወዳጅነትን ለማግኘት ወይ ፍቅር ገንዘብ ቀስ ብሎ ይመጣል ልልሽ እችላለሁ። ግን እኔ በእኔ አባባል እንደዛ የሚባል ነገር የለም።
እሺ ገንዘብሽን ፈልገው ብቻ ወይ ደግሞ ከአንቺ personality ሳይፈልጉ የሚመጡ ሰዎች ምናምን አይኖሩም?
ገንዘቡ ከመጣ በኋላ ነው የኔን ማንነት የሚያውቀው። የኔ እናት።
እኮ እሱን ነው የምልሽ። እና ገንዘብሽን ብቻ ፍለጋ አንቺ ጋር አይመጡም ማለት ለምሳሌ ና ልጋብዝሽ ስትይው መጋበዙ
ይምጣ። ገንዘብ ካለኝ ይክበቡኝ፣ ምን ችግር አለ?
የምርሽ ነው?
በእውነት ግን አተሽ ማንም ዞር ብሎ አያይሽም። የእናትሽ ልጅ ዞር ብሎ አታይሽም። ከሌለሽ የለሽም። አብሶ እዚህ ኢትዮጵያ ውስጥ እየኖርሽ ከሌለሽ የለሽም። እስቲ እንዴት ነው አሁን ነገሩ? እኔ እንጃ፣ ግን ይቅርታ አድርጉልኝ፣ ልክ ላይሆን ይችላል። በእኔ አስተሳሰብ ግን ገንዘብ ሲኖርሽ ነው ሰው የሚፈልግሽ። የእናትሽ ልጅ የምትፈልግሽ ገንዘብ ሲኖርሽ። በ confidence እኮ ቤተሰብ ጥየቃ የምትሄጂው ገንዘብ ሲኖርሽ ነው። ከሌለሽ ስትሄጂ እራሱ ውፍ መጣብን እንግዲህ እስቲ የሆነ ካለ የሆነ ጥራጊ ነገር ስጡትና ሄድ ነው የሚባለው እንጂ ተክልዬ ነው የምልሽ።
እውነትሽን ነው፣ እውነትሽን በዚህ ሀሳብ እስማማለሁ።
እንዴ ምንም ለዛ ከገንዘብና ከፍቅር የሚባለው ገንዘብን በጣም ነው የማስበልጠው።
ግን
ምንም ጥያቄና መልስ የለውም።
ሊያስማማን ይችላል። እና ደግሞ like እኔ ምን እንደማስብ ታውቂያለሽ?
እንዴት መጣልሽ ግን ይሄ ጥያቄ? ቀላል ነገር ነው ይሄ ነው ማሰብ ነው።
አይ እንዴት እንደማስብ ታውቂያለሽ? አሁን ለምሳሌ ግዴታ እውነተኛ ፍቅር መባል ያለበት የሆነ በችግር ውስጥ ማለፍ አለብሽ ወይ ደግሞ እንትን ማለት አለብሽ ምናምን ብሎ ያስባል ሰው። ማለት ይሄ እንዴት ነው ብዙ መከራ አሳልፈን ነው እዚህ የደረስነው ምናምን ምናምን፣ ስለዚህ እውነተኛ ፍቅር ነው ያለ። ይሄ እንዴት ነው ገንዘብ ያላቸው ሰዎች ፍቅር የሌላቸው የሚመስላቸው ሰዎች አሉ ምናምን ይሆናላ ችግር መከራ። እንደውም በችግር መከራ ወይ ደግሞ እንትን ፍቅርን ያጠፋል ብዬ ነው የማስበው። ማለት ሲኖርሽ ነው like እንዴት ነው በእንትን ላይ በድህነት ወይ ደግሞ እንዴት ነው ገንዘብ ሳይኖርሽ ሲቀር የሆነ የሚያስፈልግሽ ነገር እያልተሟላ ሳይሟላ ምናምን ምናምን ነገር እየቀረ ባለ ሰዓት እንደውም ጭቅጭቁ ይመጣል። ለምን እንደዚህ አታደርጊም? ለምን እንደዚህ አታደርግም? በጣም ብዙ ነገሮች ይመጣሉ። እና ደግሞ ገንዘብም ለማግኘት በጣም ብዙ የሚሰሩ እንትኖች አሉ። እሱን እንትን ስለሚል እኔ እንጃ።
አሉ እኮ ደስ የሚሉ በችግር ውስጥ የሚያልፉ ፍቅሮች አሉ እኮ። ዋናው ነጥቡ ምንድን ነው? እሱን ማስደሰት። እሱስ ዋና ነጥቡ ተሸክሞ የሚሆን ሰርቆ የሚምጣ ምን የሚበል ዋናው target ኡ ምንድን ነው? አንቺን ማስደሰት ነው። አለ እኮ እንደዚህ ግን
በትክክለኛው ሰላም ውስጣዊም ሰላም ይሁን ምንም ይሁን በትክክለኛ የመጣ ገንዘብ በጣም ተመራጭ የሆነ ነገር ነው።
ማለት ገንዘብ በየትኛውም ይምጣ ሁሌም ተመራጭ።
የምርሽ?
አትዩ እንዴ ንማ ኃጢአት ሰርቼ ነው የመጣሁት ብለሽ እኮ አትቀጅም።
ግን ሰላም ይኖርሻል።
እሱ እንግዲህ እኔ ሰርቼ ስለማላውቅ ሰላም የሚያሰጠኝ ስራ ሰርቼ አላውቅም። ግን ዋናው ገንዘብ ይምጣ፣ በባሌም በቦሌም ገንዘብ ይምጣ።
አሪፍ ነው። እሺ፣ በፍቅር ህይወት ውስጥ ማለት ነው የሆነ የሚያስፈራሽ ነገር አለ? ምንድን ነው የሚያስፈራሽ በ relationship ላይ?
ማጣት።
ማጣት ያንን ሰው?
አዎ፣ ማጣት ያስፈራኛል። በቃ ማጣት።
ያንን ሰው ማጣት።
እኔ አሁን እንዴት መሰለሽ በባህሪዬ ምንድን ነው በጣም ችኩል ሴት ነኝ ምናምን፣ ሰው ለማግኘት በጣም ነው የምጓጓው። የሆነ የወደድኩት ሰው አብሮኝ እንዲሆን፣ ጊዜ እንዲሰጠኝ፣ treat እንዲያደርገኝ እፈልጋለሁ። ግን ያንን ነገር ማጣት ያስፈራኛል። ለዛም ፈጥኜ ሰው አልቀርብም። ማጣት ነው በፍቅር ግንኙነት እንትን የሚያስብለኝ። ጠጪው እንጂ ሻዩን።
እንዴ ይኸው እየጨረስኩት አይሽ እንዴ አንቺ መች ነካሽው እንዴ?
በእግዚአብሔር።
እውነት በጣም
የሆነ ነገር ታመጣለሽ፣ cookies ነገር፣ ጣፋጭ ነገር።
በቃኝ። እውነት እኔ በጣም እየወፈርኩ ነውና ጣፋጭ
ያው ለዚህ ብርድ የሚሆነው እኮ ትኩስ ነገር ነው ብዬ ስጋተው ነው የምውለው እኔ ስጋተው ነው
አዎ፣ ትኩስ ነገር ነው። አዎ እንዴ ታዲያ።
እና ከየት ነው የሚመጡልሽ ግን እንደዚህ አይነት ጥያቄዎች? ቁጭ ብለሽ ነው የምታሪው?
ታውቂያለሽ፣ አንቺ እኮ የምትመጪ ለምን እንደሆነ ታውቂያለሽ?
ከባድ ነው የእናንተ ስራ።
Personal life ሽንም ለማጋራት ለተመልካቾቻችን ችግር የለብሽም።
አዎ።
ማለት የሆነ እንዴት ነው የእኔ ብለሽ ስለሆነ የምታቀርቢያቸው።
አዎ ስልሽ ያው ምን ችግር አለ ያወቁትን ማካፈል።
እና ደግሞ ያለፍሽበትን ሰው እንትን እንዳይል ነው አይደል? እንዲማርበት ምናምን። አፍቅረሽ ያጣሽው ሰው አለ ከዚህ በፊት?
ውይ ዝም ብዬ ነው የማጣው እኔ።
የምር?
አዎ ስልሽ ዝም ብዬ ነው የማጣው ማለት እንዴት ነው አስጨንቃለሁ መሰለኝ አንዳንዴ።
እንዴት?
ስልሽ ላፊ መውደድ አለ አይደለ? ላፊ መውደድ፣ ላፊ መንከባከብ፣ ላፊ ቦታ መስጠት ለሰው ልጅ። አንዳንዴ የኛ ሰው እንትን አይወድለትም፣ ክብር አይወድለትም። እና እላፊ በጣም በተለየ መንገድ ሰውን treat ስለማድረግ ነው መሰለኝ ብዙ ማጣቸው ሰዎች ይኖራሉ።
በጣም የተለየ በፍቅር ደረጃ ሆኖ ማለት ነው የማትረሺው ሰው?
ወይ ብዙ መስዋዕትነት የከፈልኩለት still ነው የከፈልኩለት ያለ ሰው አለ። አላገኘውም እኮ አውቃለሁ አውቃለሁ አላገኝክም፣ ግን አሁንም ድረስ መስዋዕትነት መከፍልለት ሰው አለ። እንዴት ነው እያወቅሽ ግግም የምትይው ግግማ የምትይው ነገር የለም እንደዛ ስልሽ እግዚአብሔር ይመስገን አሁን ላይ የራሴ ድርጅት አለኝ፣ የራሴ life ነው የምኖረው። ስልሽ የራሴ የምላቸው ንብረቶች በዚህ እድሜ አፍርቻለሁ። ግን ምንድነው እንደማላገኘው እያወኩኝ ግግም ያልኩበት ሰው ቢኖር እሱ ነው። ያው እሱ ያውቀዋል።
ስለሱ ተናገሪ እስኪ። እንዴት ነው ግግም Relationship ኣችሁ እንዴት እንደነበረ ከነበራችሁ አንድ ላይ?
የራሱን life መስርቷል። በእርግጥ ግን ይሄን ያህል እንደዚህ social media ላይ የቅርብ ሰው ስለሆነ፣ ዙሪያችን ላይ በእኔም በቤተሰብም በጓደኞቼም ዙሪያ ያለ ሰው ስለሆነ እንዴት ነው የእሱ ነገር እንደዚህ social media ላይ ወጥቼ አላወራም። ግን እንዴት ነው አፍቅረሽ ያጣሽው ሰው ብትይኝ ላነሳልሽ የምችለው እሱን ነው። ግዴታ አይደለም እኔና እሱ አብሮ መሆናችን፣ ግን እንደ ጓደኛ ራሱ እንዲርቀኝ የምፈልገው አይነት ወንድ አይደለም። ለዛ አግኝቼ ያጣሁት ብዬ ማስበው እሱን ነው።
በጣም ደስ ይላል። እንደዚህ የሆነ ከሰው ሳይጠብቁ መውደድ መቻል ምናምን ነገር።
ወይ በስ እሱ ነገር ነው የሚያስደስተኝ። እሱ ነገር ነው የሚያስደስተኝ።
በጣም የምትገርሚ ሰው ነሽ እውነት። እንዴት ነው?
የእኔ አባት፣ የእኔ ጌታ አስታውሽኝ።
እሺ፣ ትዝ አለሽ?
ማርያምን አባ ቀረጻ አቋርጦልኛል እንዴ!
ልታለቅሺ ነው?
አስታውሽኝ ነው የረሳሁት ልጅ።
የምታፈቅሪው ሰው ለአንቺ ስሜቱ ቢቀንስ ምናምን እንዴት ማወቅ ትችያለሽ? ማለት ምን ታደርጊያለሽ? ደግሞ ካወቅሽ በኋላ?
እኔ በጣም ነው የማውቀው። By the way አይደለም ፍቅረኛ የምለው ሰው ይቅርና እዚህ የምታግዘኝ አጋዤ ማለት ሰላም ትንሽ ፊቷ ከተቀየረ፣ ከከፋት፣ ፍቅረኛ የምትይውን ታዩ normal።
የምር?
አሁን እዚህ ጥበቃው ምናምን ሰራተኛው አሉ አይደለ? ፊታቸው ከተቀየረ አውቃለሁ። እንዴት ነው እንዲህ አይቼ መረዳት እችላለሁ የሰው ልጅ።
በጣም ደስ ይላል። እሺ like በ relationship ዙሪያ የዋ ሰው ምን ሲያደርግ ነው እንትን የሚለው ብለሽ የምታስቢው?
ምን ፍቅር ግንኙነት?
በቃ ፍቅር ግንኙነቱ like ፍቅሬው ቀንሷል የሱ ምናምን የምትይው ነገር አለ አይደለ? እሱ ምን ሲያደርግ ነው ብለሽ የምታስቢው?
በቃ በፊት በፊት ላይ እያደረገልኝ ከነበረ ነገር የሆነ ሲያጎልብሻል አይደለ? ባህሪው ሲቀየር ወይ ጠዋት ላይ text የሚያደርግልሽ ከሆነ ካላረገ መደወል ኖሮበት ወይ busy ሆኜ እኮ ነው ስልሽ በፊት ካስለመድሽ ነገር አለ።
ለአንቺ ጊዜ ሲያጣ።
በስራች normal እኮ ነው፣ እረዳዋለሁ። ግዴታ አልጠብቀውም እኔ ያንን ወንድ።
እሺ አንዳንድ ሰዎች ደግሞ አሉ የሆነ እንዴት ነው ከአንቺ ጋር መሆንም አይፈልጉም፣ ግን እንደማይፈልጉሽ ደግሞ አይነግሩሽም። የሆነ አልፈልግሽም ቢሉሽ ስልክ ግን ይደውሉልሻል። የሆነ እንዴት ነው በቃ እነሱ ሰዎች ቆርጫለሁ ምናምን ብለሽ ስታስቢ
ውይ የኔ እናት ምን አይነት ሰው ያናደኛል መሰለሽ?
በጣም ማለት ይሄ ለወንዶች መተላለፍ ያለበት መልዕክት ነው። ባለፈው እንደውም አንስተነዋል ይሄን ድረስ ይመስለኛል ከቀረጻ በኋላ ምሳ እየበላን ምናምን ከካሜራማኖቹ ጋር እያወራን ነበር።
ይሄንን
እንዴት ነው ይሄ ሀረካት የሚያደርግ ወንድ ብዬሻለሁ አይደለ? አሁን ካልሽው ሀሳብ ጋር ስለሚገናኝ ነው ይሄ የምልሽ። ሀረካት የሚያደርግ ወንድ ማለት ብቻችንን ስንሆን እማ ምናምን ብሎ የሚነጠፍ አይነት ወንድ ሆኖ የሆነ ሰው የሆነች ወይ የኔ ጓደኛ ሴት ጓደኛ ስትመጣ ምናምን አባ ብላ
አይ በቃ ምናምን
ና እንካ አባት እኔ ጎርሳለሁ። በቃ እንዲህ በጣም የሚያናደኝ ማለት ነው ከወንድ ልጅ ባህሪ የሆነ በጣም በቃ ቢቀር ብዬ ማስበው። በጣም እኮ ይወድሻል እኮ፣ ብቻችሁን ስትሆኑ እኮ የሚጣፍጥ ጊዜ ነው የምታሳልፉት። ግን የሆነ እዛ መሀል ላይ የሆነ አዲስ ሰው ሲቀላቀል እንዴት ነው የሆነ ቅብር ማለት፣ በፊት የሆነ እጅሽን ይዞ የሚገባ ከሆነ ላጥለጥ ብሎ ትቶ የሚሄድ።
ሰው ሲኖር ማስመሰል ይሄ እንደሱም ሳይሆን
ታይታ የማይፈልግ አይነት ወንድ አለ አይደል? ታይታ ስልሽ እንዴት ነው ፍቅር መስጠት ካለበት ለእኔ ነው የሚሰጠኝ፣ ለማንም ብሎ አይደለም። እኔም ፍቅር መስጠት ካለብኝ ሰው ስላየኝ ስላላየኝ አይደለም። ተረዳሽኝ? ለዛ እንደዚህ በጣም ያስጠላኝ ከወንድ ልጅ ባህሪ እኔ ይሄ እንዴት ነው ብቻችንን ስንሆን በጣም የሚንከባከበኝ ሰው የሆነ አዲስ ሰው ሲመጣ ደግሞ ቡና ይፈላልሽ።
ኧረ በቃኝ አንቺ ሻይም ቡናም ዛሬ ልገኝ ኧረ ተይ እውነት በቃ እውነት በጣም ተመችቶኛል።
በማርያም። ታጫጭ ሰው። በእውነት።
እውነት በጣም ይሄ ጣፋጭ ወሬ እኮ በደንብ ያነቃቃል።
አይ በቃ እኔ ቆንጆ ቡና ፈላላችኋለሁ ዛሬ ለሁሉ።
በቃ በኋላማ የተለመደ ቡናሽንማ ግድ ነው።
እና እንደዛ ደስ ይለኛል። በቃ የሆነ አንድ አይነት ስሜት።
አይ፣ አሁን ይኸውልሽ ልጠይቅሽ የፈለኩት ጥያቄ ምንድን ነው መሰለሽ፣ አሁን ለምሳሌ ብዙ ጊዜ teenager ኦች ላይም አለ ይሄ እንዴት ነው situationship የሚባል ነገር ታውቂያለሽ? Situationship ማለት የሆነ አለ የለም የምትይው፣ ይሄ አለ ስትይው ዛሬ ነገ የለም፣ ዛሬ በቃ እንዴት ነው?
እኮ መጣሁልሽ እኮ እንደዚህ አይነት ሰው ነው ማይመቸኝ ስልሽ።
በሰው ፊትም ብቻ ሳይሆን ከአንቺም ጋር ብቻችሁንም ማለት ነው። መጣሁም ይሄ ሰውዬ አለ ግራ እስኪገባሽ ድረስ አለ አይደለም። ግን አልፈልግሽም እኮ ሊልሽ ይችላል። ግን ደግሞ ልትረሺው
ይሄ እንትና ነው በኛ ያኛውን ex ኤን አስታወስሽኝ። በቃ ተለያይተናል ምናምን ውፍ ሄደች ምናምን ብዬ ደስ ብሎኝ ከሆነ ቆንጅዬ ልጅ ጋር ተዋውቄ ማውራት ስጀምር እማ በቃ አልቻልኩም
ይመጣል። አልቻልኩም።
ለምን ሄድክ? ማን ሂድ ብሎ ሄድክ? መጀመሪያ እኔ እኮ በጣም ነው የሚያናደኝ። አሁን ሰላም ሆነሽ ጥሩ ጊዜ እያሳለፍሽ ምናምን አብረሽ ቆይተሽ ከመሬት ተነስቶ ይሄዳል ራሱ ና ሳትይው ይመጣል፣ ሂድ ሳትይው ይሄዳል።
በጣም።
እንደዚህ አይነት እኔ ሴቶች አቁሙ፣ በቃ ማቆም አለባቸው ህይወታቸውን፣ እድሜያቸውን ምንድን ነው ይቀጫል ብዬ የማስበው እንደዚህ አይነት ወንድ ነው። Ex ex ብዬ እንዳላበዛባችሁ ex ምንሽ ሁለት ናቸው ታውቂያለሽ፣ ሁለት ሶስት ቢሆኑ ነው እያየን እንጨምራለን። እና እንዴት ነው አሁን ከ ex ኤ ጋር የሆነ time ላይ በዚህ አጋጣሚ ያው ስለሱ ከዚህ በፊትም አውርቼሻለሁ ስሙን ባልናገርም እና የሆነ ሰዓት ላይ በጣም ተዋደን ቤተሰብ የእሱ ቤተሰቦችም ከኔ ጋር በጣም ቅርብ ነን። እነሱ ጋር እየሄድኩኝ ስራ ምናምን ደግሞ እነሱ ጋር እየሄድኩ አዎ ከእናትየው ጋር አዎ እና የዛ family የዛ ቤተሰብ እንትን ምንድን ነው ቅርበት እኔ የነበረኝ አሪፍ ነበር ከሱ ቤተሰብ ጋር።
ነግረሽኛል። ለተመልካቾቻችንም ነግረሽኛል።
እና የሆነ ሰዓት ላይ ትቶኝ ሄደ በማላውቀው ሁኔታ። ቻውም አላለኝም ምንም አላለኝም። እኔ ቤት በጣም ይመጣል። እግዚአብሔርን ወር የሚቆይበት time አለ።
አንድ ላይ የኖራችሁ?
አንድ ላይ ማለት ነው ወር 15 ቀን። እና ማሚ ትደውልና አንቺ ጋር ነው፣ ስሙን ተሳስቼ ጠርቼ ነበር፣ አንቺ ጋር ነው ምናምን ትለኛለች። ያችኛዋ እናት ደግሞ አይታ እንዳይደብራት በጣም ከፋኝ። ምን ሆኖ ነው? ምን አድርጌው ነው እንደዚህ መስዋዕትነት እየከፈልኩለት? እሱ ተመረቀ እና class ም የነበረው እኔ ገርጂ ነው የምኖረው፣ መገናኛ ነው የእሱ ትምህርት ቤት የነበረው እና እስኪመረቅ እዛ ይሆን ነበር እኔ ጋር ማለት ነው። እና ከተመረቀ በኋላ ምናምን ጥሩ ጊዜ እና ስለ ስራ ምን እንስራ ምናምን እኔ print ኡ ላይም ስለነበር ምን እንስራ፣ እንዴት እንለወጥ፣ ከዛ ይሆናል አይደለ ከቤተሰቡ እንዲህ የቤተሰቡን ፊት እንዳይ አልፈልግም። ገብቶሻል? በጣም ስለሚያሳዝነኝ ስለምወደው የቤተሰቡን ፊት እንዳይ አልፈልግም። ለዛ እነሱ ጋር ስንሄድ ባይኖረን ራሱ ኖሮን እንድታይ ነው የምፈልገው። በትንሹ እኔ ስራ ስለምሰራ ማለት ነው። እና የሆነ ሰዓት ላይ ከናካቴው ሄዶ ጠፋ፣ ቀረ ቀረ። ስደውል አያነሳም ምናምን፣ እንዴ ምን አድርጌው ነው? ከዛ ቤትም ሲሄድ አልፈልግም እንደተጣላን ለቤተሰቡ ማስመሰል እና አቅፌ እየሳቅኩ ስሜ እሱ ክፍል አያወራኝም እኮ ግን እነሱ ሲመጡ ሮጬ ምናምን አቅፈዋለሁ። እነሱ ዞር ሲሉ ጥጌን ነው የሚይዘው ምናምን አይነት ነገር፣ ግን እሱን ላለማስጠቆር ቤተሰቡ ፊት ምን ሆናችሁ ነው እንዳይባል እና ከመሬት ተነስቶ ሸሸኝ።
ምክንያቱን አልጠየቅሽም?
አንዳንዴ ወንድ ልጅ ሽንፈትን አይወድም፣ አለመስራትን፣ ከሴት የበታች መሆንን፣ ከጓደኞቹ ማነስን፣ የሆነ ቦታ ካፌ ላይ ወይ የሆነ ሆቴል ሄደሽ ይሸማቀቃል። አንቺ ስትከፍዪ።
እሱማ
የኔ አባት እንታረቅ እግዚአብሔርን ነው የምልሽ። እና ያንን ሳረግ ለካ እሱ በጣም አይምሮ ላይ እየተነካ ነበር።
እየተነካ ነበር።
እኔ ግን ከዛ ምንም ማድረግ ጀመርኩኝ። የሆነ time ላይ እንካ አባት አንተ ክፈል፣ ሴት ጓደኞቼ ካሉ በሆነ አጋጣሚ ወይ ቴሌ ብሩ ላይ ካለው እሱ እንዲከፍል በ confidence በቃ እንዳይሸማቀቅ ብዬ ወይ ቀድሜ cash ሰጠውና ውይ አባት ዛሬ አንተ ነው የምትከፍለው ምናምን እለዋለሁ።
መስጠት፣
ከዛ አንተ እንዲወጣ እኔ ያንን ማድረጌ በእርግጥ ለእሱ እንደ friend በቃ ይሆናል እንደተረዳሁት ነው እና
እንደ ቅርቡ እንደሆነ እንዲሰማው ምናምን አይነት ነገር።
ከዛ የመሸሹ ምክንያት ምን ሆነ መጨረሻ ላይ? በቃ እኔ ስራ እየሰራሁ አይደለም፣ እሷ ቤተሰብ የላትም፣ ብቻዋን ነው የምትኖረው። ነገሮችን ብቻዋን ነው የተወጣች ያለችው። እኔ ቤተሰብ አለኝ። ነገ ቢከፋኝ ተነስቼ እናትና አባቴ ቤት መሄድ እችላለሁ። ነገ ቢከፋኝ አንድ ቢዝነስ ክፈቱልኝ ብል አይናቸውን ሳያሹ የሚከፍቱ family ደህና ቤተሰብ ልጅ ነው። እና እሱን ሰማሁ ጓደኞቹ። አንዳንዴ ለእኛ አስበው እኮ ከህይወታችን የሚወጡ ወንዶች አሉ። አንቺ እንድትለወጪ እሱ ጋር ሆነሽ ስራ ማሰሪ የምትቀብጪ
የሆነ ችግር እየሆነብሽ እንደሆነ ተሰምቶት ማለት ነው።
እኔ ስራ የሆነ ሰዓት ላይ ትቼው መሄድ ያስጠላኛል። ስራ ተነስቼ ከቤት ምናምን ስራ መሄድ ወይ ከእሱ ጋር ነው በቃ ዛሬ ምናምን ነው እና እና ያ ነገር ምን እሱ ጋር ምን እንትን አለ፣ እኔ ቤተሰብ አለኝ፣ እኔ ቢከፋኝ የምገባበት እናት ቤት አለኝ።
በቃ ስራው ቢቀርስ ምናምን ነገር ለአንድ ቀን ችግር የለውም።
የእሱ አስተሳሰብ። እቺ ልጅ ግን ምን ትሆናለች? የኪራይ ቤት ላይ ነው የምትኖረው፣ ቤተሰብ ታስተዳድራለች ምናምን። ግን አሁን እኔ እዚህ እሷ ቤት መኖሬ በጥሩ ጎን ተረድቶት ማለት ነው ቤተሰቤ ጋር መመለስ አለብኝ፣ ብቻዋን ስትሆን ትጠነክራለች ብሎ ከህይወቱ የወጣ ex አለ። በዚህ አጋጣሚ ማርያም በጣም የምወደው ልጅ ነው። በጣም ማለት ሳንጣላ ቆንጆ ጊዜያትን አሳልፈን ግን ለእኔ ብሎ ከህይወቱ የወጣ አላስጨነኩትም። ያን ነገር ስሰማ በቃ እንደውም አሁን ላይ እግዚአብሔር ይመስገን እየበረታው የኔም ማደግ ፈልጎ ለምን በቃ የኔ ማደግ ነው አይፈልገው እሱ
ስለዚህ አድገሽ መገኘት አለብኝ ብለሽ አሰብሽ
እንጂ በቃ አሁን ምንም ከእሱ ጋር ለመሆን አይደለም እየሰራው ያለሁት፣ እሱን ለማግኘት አይደለም፣ እሱ ስለሄደ አይደለም የምሰራው፣ ግን በመንገዴ ላይ በህይወቴ መንገድ ላይ አሳልፎኝ እንደዛ።
የሆነ ጥንካሬ ሰጠሽ። እሺ፣ እንደዚህ አሁን ለምሳሌ በ relationship ላይ ተጣልተው ምናምን ነገር ራሳቸውን ላጥፋ፣ ራሴን ማጠፋ ነው ምናምን የሚሉ ሰዎች አሉ። ራሳቸውንም even የሚያጠፉ ሰዎች አሉ እና
ወደ እኔ ነጥብ ልመጪ ነው። By the way እኔ በወንድ ልጅ ምክንያት አይደለም አምና ትዝ ይልሻል ብንሄድ ይሻላል ብዬ።
አዎ፣ የዛን ጊዜ በደንብ ትዝ ይለኛል። በጣም አስደንግጠሽኝ ነበር።
በእንትን አይደለም፣ በወንድ ልጅ ምክንያት አይደለም። በወንድ ልጅ ምክንያት ራሷ የምታጠፋ ሴት እኔ ሴት ናት ብዬ አላስብም። እኔ የዛን ሰዓት ብንሄድ ይሻላል ያልኩበት time ላይ በወንድ ልጅ ምክንያት አይደለም።
Family case ነበር።
Yeah፣ አስታወስሽ?
ነግረሽኛል።
Yeah፣ እኔ ብንሄድ ይሻላል ያልኩበት ሰዓት በጣም ነገሮች የተደራረቡብኝ ሰዓት፣ ስራ የተበላሸበት ሰዓት፣ ገብቶሻል። በህይወቴ እድሜ ልኬን እየጠበቅኳቸው የነበሩት ነገሮች fail ሲያደርጉ፣ እናቴን ሳጣት፣ ንብረቴን ሳጣ፣ በልጅነት በቃ ብዙ ስልሽ ከቤተሰብ ጋር አብረንም ሆነን እንዴት ነው እኔ ልጅ ሆኜ ልጅ አልነበርኩ። እግዚአብሔር ይመስገን አልፈዋል። የማያልፍ ነገር የለም። ሁሉም ነገሮች አልፈዋል። ግን በቃ የራሴ ችግሮች ነበሩብኝ እና አልፈርድም። አሁን ላይ በጣም የምታፈቅሪ እኮ ከሆነ እኮ ትያለሽ እኮ፣ ልትይ ትችያለሽ እኮ።
አዎ፣ በሰው አይፈረድም። ሁሉም ሰው የራሱ ምክንያት አለው።
ሴጣን እኮ በጣም መጥፎ ነው። አሁን ላይ ወንድ ልጅን እንትን ብለሽ ከህይወትሽ ሲወጣ አፍቅረሽው ወይ ማግኘት ሲያቅትሽ ራስ ማጥፋት ሳይሆን ትልቁ መፍትሄ ብዬ ማስበው ማለት ነው የተሻለ ሴት ሆኖ መገኘት፣ ራሱ ይወድሻል።
ወደ ራስ መመለስ፣ even በ life ም ጉዳይ ላይ ራስን በማጥፋት የሚባል ነገር በጣም የማይሆን ነገር ነው። ምክንያቱም ይሄ ጊዜ ያልፋል። አሁን ያለንበት ነገር በጣም ይቀየራል። ተቀይሮ ስናየው ግን ለምንድን ነው ምን ሆኜ ነበር የምንላቸው በጣም ብዙ የሆነ የ5 ሰከንድ ደቂቃ ጉዳይ ነው።
እኔ አሁን ላይ እንደምሸማቀቅ ታውቂያለሽ? በጣም ነው የምሸማቀቀው። ለነገሮች እኩል መሆን የለብንም።
እውነት
At least በቃ የሆነ ከእግዚአብሔር ጋር ነገሮችን አሁን እንደዚህ አይነት የመከራ ጊዜ ሲመጣ በቤተክርስቲያን፣ በገዳም፣ በመስጊድ፣ በተለያየ በእምነትሽ ወደዛ ወደ ፈጣሪ መመለሱ በጣም ትልቅ ነገር ነው። ሴጣን ሲፈታተነ ማለት ነው። እና ምን ልልሽ ነው፣ ማያልፍ ነገር የለም። እኔ አሁን እሸማቀቃለሁ አንዳንዴ ቲክቶክ ላይ በጣም ነው የምናደንቅሽ ምናምን ነገር ሲሉኝ እንዴ እነዚህ ሰዎች ሉዓል መስያቸው ነው፣ እኔ የምመስል TikToker አለች brace የምታስር እና እሷ መስያቸው ነው እንዴ እንደዚህ የሚሉኝ እላለሁ።
በጣም ትመስያለሽ።
ከዛ ትንሽ ቆይቼ የሆነ ሙገሳው ሲበዛብኝ እኔ እኮ ሉዓል አይደለሁም። እግዚአብሔርን ነው የምልሽ። አንዳንዴ ከባድ እኮ ነው የሰው ኃላፊነት መውሰድ።
አሁን በጣም እየበዛ ያለ social media ው ላይ ካየሽ እንትን የራቁት ፎቶ የሚልኩ አሉ።
አንድ ማቃት ልጅ አለች እና እሷ ጋር መታ ነው እንዳጋጣሚ ልጅቷ እና በጣም እያለቀሰች ታወራለች፣ ትወጣለች፣ ፎቅ ትወርዳለች ነው። እች ልጅ ዛሬ ሰላም አይደለችም፣ ምን ሆና ነው ጠይቂያት ነው ነገር አልኩኝ። በቃ በጣም ጨንቋታል። ላይ ሄዳ አስሬ ትታጠባለች፣ ትወርዳለች። ምን ሆና ነው? ለቅብሻለሁ እያለኝ ያስፈራል። ማነው የሚለቀው?
ወንጀልም እኮ ነው ሲጀመር።
ወንጀል ነው ግን አዎ፣ እንደውም ቲክቶክ ላይ አሁን ሰሞኑን በጣም አንድ ደግሞ እንደዚህ ያደረገች ልጅ እያለቀሰች
በጣም 400 ላይ ምናምን ነገር
450,000 ብር፣ 450,000 ብር
ብር ላኪ ብሏት።
እና መሆን የለበትም እንዴ! ለምን ፎቶ ላኪ አይሆንም። እንደዛማ ከሆነ እኮ ጓደኝነት አይደለም፣ ይሄ እኮ ቢዝነስ ነው።
ላኪ ካለሽ በቃ አይወድሽም ማለት
ገብቶሻል? ቢዝነስ ነው እንዴ ስልሽ በቀጥታ ቢዝነስ ነው። በቃ ያቺ ልጅ የሆነ ገንዘብ አግኝታ የሆነ ፎቶ ላከችለት፣ ራሱን አስደሰተ። በቃ እንጂ ይሄም በምንም ታምር እኔ አፍቅሬ ነው የሚል ጭንቅላቴ ላይ የለም። በቃ ደንዝዘሻል።
ጭራሽ።
ያችን ያደረግሽ ቀን ብሎ ነው አላልቷል።
የሆነ ነገር አስነክቷት መሆን ያለበት። አዎ፣ ጤነኛ አይደለሽም፣ ራስሽን ተጠራጠሪ። እውነት።
አይሆንም። እኔ አሁን እግዚአብሔርን ነው የምልሽ፣ ሲጀመር የሆነ እንትን ይመስለኛል፣ ተማሪ ነች ሰራተኛ የሚለው ቀን የፌስቡክ እንትን እንደዛ ነው የሚመስለኝ። አሁን ፎቶ እስቲ ላኪልኝ የሚል ሰው ጓደኛዬ ከሆነ በአካል እንገናኛለን። ሩቅ ሀገር ከሆነ ግን normal አሁን video call ታውሪ ትችያለሽ፣ ልብስ ለብሰሽ በጨዋ ደንብ።
እውነት።
ምን አለ መሰለሽ፣ በጣም አሁን ላይ ያሉ ወንዶች በጣም ብልሃተኛ ናቸው። በቃ ምንድን ነው እንደ የኔ ጓደኛ እንደዚህ እያደረገችለት ለጓደኛዬ፣ አንቺ ለምንድን ነው ለእኔ እንደዚህ የምታደርገኝ?
እሷ ጋር ብሎ ነገር የለም።
አሁን ትናንሽ ልጆች ይጠብሱና ገብቶሻል። በጣም የሚያታሉበት መንገድ ነው የምልሽ።
በጣም።
የኔ ጓደኛ ምናምን ነገር እንደዚህ እያገኘ እንደዚህ እየላከችለት፣ አንቺ ግን ለእኔ ወይስ ሌላ ሴት ጋር እንዲሄድ ትፈልጊያለሽ ምናምን ብሎ እንትን ይልሻል። ላለማጣት ያቺ ምስኪን ልጅ ምንም አታውቂ ቤት ልጅ ናት፣ ትልካለች። ከዛስ ያሰቃያታል በሱ።
በደንብ። ህይወቷ ህይወቷ ሙሉ ሲያድናት ነው የሚውለው።
ከእሱ አልፎ አልፎ ነው የምልሽ እኮ ከእሱ አልፎ የወንድ መጫወቻ ነው ሊያደርጋ የሚችለው፣ ገብቶሻል።
እንዴ?
እና የሆነ ጥፋት አጥፍቶ መናገር አትችልም ያንን ወንድ፣ ገና ለገና ይለቅብኛል። ስልካችን ላይ ለምሳሌ delete አረማ ወዲያው ነው የምደልተው ምናምን ብሎ በቃ ብሎ ተገዝቶ ምናምን።
በጣም እንደ even አንድ የሚላክ በሌላ ስልክ የሚቀርጽ አለ ምናምን፣ በጣም ብዙ ነገር አለ። እና ይሄ እንዴት ነው ታምኖ መላክ ምናምን?
እኔ እንጃ፣ እኔ እንደዚህ አይነት ነገር አቁሙ ነው። በጣም risk ያለው ነገር ነው።
የራሳችሁን አትወዱ።
የሆነ የወንጀል ቪዲዮ ቢያዝብኝ ይሻላል።
እሱን ነው የምልሽ። እንዴ በጣም ከባድ እንጂ አዎ።
የሆነ foul ሰርቼ በዛ እንትን ቢባል ይሻላል እንጂ ይሄ ከባድ ነው ስልሽ፣ አሁን ነገ ከነገ ወዲያ እንዴት ነው ልጅ ወልጄ ምናምን ትዳር ይዤ
በሱ እንትን ህይወትሽን እያደነች ሲኖር
እንዴት ነው እንደዛ የሆንኩ ልኬለት እንደዚህ እንትን እያልኩ ልኬ ልጄ ሲያየው ያንን እና ለምን ለነገ ህይወቴ ለምን እንትን እላለሁ?
እሱን ነው የምልሽ።
እና በታሪክ አታስቡት፣ በአካል አግኝተሽው ማለት ነው በቃ ናፍቆቱን በደንብ አድርጎ ይወጣ፣ በደንብ አድርገሽ ትወጪ እንጂ ቪዲዮ እና ፎቶ የሚባለው ነገር እኔ አያሳምነኝም፣ ስሜትም አይሰጥም።
እውነት ነው። የመጨረሻ ጥያቄያችን ማለት ነው። አሁን ለምሳሌ አዎ፣ የመጨረሻ ጥያቄ ነው።
ይሄ የመጨረሻ ጥያቄሽ ነው? ሰላም።
ምግቡን አዘጋጅ።
ምግብ አይ እንድትዘጋጅ ነው።
አዎ እርቦኛል። እውነት ነው።
አዎ፣ ምሳ ሰዓት እንደ ቀልድ 7 ሰዓት ሆነ።
ዛሬ ምንም ምግደረደረው ሁላ ነገር ሰዓት ሄደ እኮ።
አዎ፣ ችግር የለም ጨርሽ፣ ረጋ ብለሽ አንቺ እስከዛ ታቀራረብ ብዬ ነው።
አይ አዎ፣ የመጨረሻ ጥያቄያችን ነው። እንትን ሴት ልጅ ሙሉ አሁን ለምሳሌ ወንድ ልጅ አሁን ለምሳሌ አንቺ አለሽ አይደለ? ለወንድ ልጅ ሙሉ ተስፋሽን ጥለሽበት ምናምን ነገር የሆነ በድንገት ተነስቶ ጥሎሽ ሲሄድ ምናምን ነገር አሁን ቅድም አንስተ ነው ነበረ። አሁን ላይ like እንዴት ነው ምንድን ነው ብለሽ የምትረጁ ምን ታደርጊያለሽ?
ይኸውልሽ ምን ተፈጠረ መሰለሽ፣ ሁሉንም ያው እኔ ህይወቴ ላይ የገጠመኝን ነው እንደ normal እንደ ጓደኛ ምናምን ለእናንተም ለካሜራማኖቹም ለህብረተሰቡም ማስተላልፈው ምንድን ነው
ለተመልካቾቻችን።
ቅድም እንደነገርኩሽ ከመሬት ተነስቶ ሄደ። አንደኛ ከመሬት ተነስቶ ትተው የሚሄዱ ልጆች እንዴት ነው ውይ ጠልቶኝ ነው ማለት አትችይም። By the way ምንድን ነው አሁን ያ ጓደኛዬ እንደዛ ሲያደርግ ከመሬት ተነስቶ ትቶኝ ሲሄድ አሁን እንደውም በቅርብ ከሀገር እንደወጣ ሰምቻለሁ። እና እሱ ተመርቆ ስራ አጥቶ እኔ ቤት ሲቀመጥ ከኔ ጋር እንትን ሲል እኔ ፈልጌው ነው እያደረኩ ያለሁት። እሱ ጋርም እንደሆነ ተሸማቀቀ። እሷ ሴት ሆና እያገኘች እኔ ወንድ ሆኜ እንዴት ነው ከእሷ ገንዘብ የምጠቀመው?
እንዴት አጣለሁ?
እዛ መስራት አለብኝ ለትንሽ ጊዜ። እሷ ስራ እየሰራች አይደለም፣ ከቤት ወጥታ እኔን ትታ ላለመሄድ ስራ እየቀረች ነው ምናምን ብሎ ስላሰበ እንዴት ነው እንደ እንትንም እንዴት ነው የወንድነት እንትን አለ የኔ ጌታ በቃ አለ አይደለ ሲሄድ ለእኔ አስቦ ነው፣ መድኃኒዓለምን ነው የምልሽ ስልሽ ባሄድ አብሬው ብሆን ደስ ይለኝ ነበረ። ፈጣሪ ያላለውም ተለያይተናል። አሁን ላይ ሌላ ህይወት ውስጥ ነው ያለው። ከኢትዮጵያ መውጣቱ እንደውም በቅርብ ሰምቻለሁ ምናምን ነገር። እና ምንድነው እንትን ነው በቃ ከህይወታችን የሚወጡ ሰዎች አንዳንዴ ሳይፈለጉ ሲቀሩ ፈጣሪ ያስወጣልናል። እነሱም ለእኛ ጥቅም እኛ መለወጥ ስላለብን እኛ ላይ ሸክም እንደሆኑ ተሰምቷቸው ከህይወታችን የሚወጡ አሉ። ሸክም ስልሽ አሁን እኔ ጓደኛዬ ሸክም ሆኖ አይደለም የሚወጣው፣ ግን መስራት አለበት ትቀብጣለች እኔን ስታይ ብሎ ስለሚያስብ መስራት አለብን፣ የተሻለ ቦታ ደርሼ ማሳየት አለብኝ ለእሷ።
እሱ ተሰምቶት ነው።
በሌለኝ ሰዓት አግዛኛለች፣ የሆነ ሰዓት ላይ ደግሞ ጠቅማታለሁ ብሎም ከህይወቴ የወጣ ወንድ አለ። የሆነ ሰዓት ላይ ደግሞ ጊዜሽን ገሎ ከአንቺ ጋር መሆኑ ከተለያዩ ሴቶች ጋር ሆኖ የሚሄድ ወንድ አለ። እና ሴት ልጅ በጣም ብልሃተኛ ናት። በራሷ መንገድ ነገሮችን ማስተካከል ትችላለች። ወንድ ልጅን በራሷ መንገድ መፈተን ትችላለች።
እውነት ነው።
ወንድ ልጅን የራሷ ማድረግ ትዳር ደረጃ ልጅ ደረጃ ማድረስ ትችላለች ምናምን። እና ወንድ ልጅ ከመሄዱ በፊት እንዳይሄድ የምታደርጊው አንቺ ነሽ። ከሄደ ደግሞ ሄደ ነው ወደ ሌላ እንትን በቃ እንደዚህ በዛ ምናለው።
በቃ ህይወትሽ ይቀጥላል። ምንም እንትን መሆን የለም።
የእኛን ወሬ እየሰሙ እነሱ ራሱ እያዛጉልሽ ነው።
ኧረ ጤና በጣም ጠቃሚ ወሬ እኮ ነው ለተመልካቾቻችን እኮ የምናቀርብላቸው።
አዎ በጣም ማለት እንግዲህ እስካሁን ባወራሁት ርዕሰ ጉዳይ ምናምን ካልተስማማችሁ፣ የደበራችሁ ሀሳብ ቅሬታ ካላችሁ እንግዲህ በእሷ በኩል ይደርሰኛል። ሰሊ ነይ ተነሱ፣ በቃ
በቃ እንመጣለን። በቃ ተነሱና አንድ ላይ እንብላ።